የአዲስ አበባ ፖሊስ ጠቅላይ መምሪያ ለውጡን ተከትሎ የተለያዩ የሪፎርም ስራዎችን እየሰራ መሆኑ ይታወቃል። ከሰብአዊ መብት አያያዝ ጋር ተያይዞ ለፖሊስ አመራርና አባላቱ በየጊዜው ስልጠናዎች እየተሰጡ ለውጦች እንዲመጡ እየተደረገ ይገኛል። ከዚህም ባሻገር የአዲስ አበባ ፖሊስ ጠቅላይ መምሪያ በማዕከልና በተለያዩ ክፍለ ከተሞች ደረጃቸውን የጠበቁ ዘመናዊ የተጠርጣሪዎች ማረፊያ ቤቶችን እየገነባ እንደሚገኝ በየጊዜው የሚተላለፉ የአዲስ ፖሊስ ፕሮግራሞቻችን ማሳያ ናቸው። የአዲስ አበባ ፖሊስ ጠቅላይ መምሪያ ከ Justice for All Prison Fellowship ኢትዮጵያ እና ከለጋሽ አካላት ጋር በመተባበር የሪፎርሙ አካል የሆነውን በጉለሌ ክፍለ ከተማ ፖሊስ መምሪያ ስር በሚገኘው የመነን አካባቢ ፖሊስ ጣቢያ ያስገነባውን ደረጃውን የጠበቀ የተጠርጣሪዎች ማቆያ ቤት አስመርቋል። ይህንን መነሻ በማድረግ በአዲስ አበባ ፖሊስ ጠቅላይ መምሪያ የወንጀልና ትራፊክ አደጋ ምርመራ ምክትል ጠቅላይ መምሪያ ኃላፊ ምክትል ኮሚሽነር ሀሰን ነጋሽ፣ የ Justice for All Prison Fellowship ኢትዮጵያ ፕሬዝዳንት ፓስተር ዳንኤል ገብረስላሴ፣ የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ክቡር አቶ ብርሃኑ አዴሎ፣ የተለያዩ ተቋማት ባለስልጣናትና ተወካዮች በተጠርጣሪዎች አያያዝ ዙሪያ የተሰራውን ስራ አስመርቀዋል። በወንጀል የተጠረጠሩ ሰዎች የሰብአዊ መብት ጥሰት እንዳያጋጥማቸው መንግስት በወሰደው ቁርጠኝነት ከማዕከል እስከ ጣቢያ ከመረጃ አያያዝ ጀምሮ ለተጠርጣሪዎች የሚያስፈልጉ ነገሮች የተሟሉላቸው የተጠርጣሪዎች ማረፊያ እየተገነቡ መሆኑን በአዲስ አበባ ፖሊስ ጠቅላይ መምሪያ የወንጀልና ትራፊክ አደጋ ምርመራ ምክትል ጠቅላይ መምሪያ አዛዥ ምክትል ኮሚሽነር ሀሰን ነጋሽ ገልጸው፣ ይህ ስራ እንዲሳካና እንዲሰራ ድጋፍ ላደረጉ አካላትና ተቋማት ምስጋና አቅርበዋል።
ሁላችንም እንደምናውቀው ኢትዮጵያ ውስጥ ለውጥ እንዲመጣ ካስፈለገባቸው ዋና ዋና ምክንያቶች አንዱና ዋነኛው የነበረው የሰብአዊ መብት ጥሰት ነው። የሰብአዊ መብት ጥሰትን ስናነሳ ደግሞ ከእስርና ከማቆያ ከእስር ቤቶች ከማቆያ ቤቶች ጋር ይያያዛል። አያያዝን በተመለከተ ለሰብአዊ መብት ምቹ ያልነበሩ ብዙ ችግሮች እንደነበሩ የቅርብ ጊዜ ትዝታዎች ናቸው። መንግስታችን ይሄን ሁሉ ችግር ለመቅረፍ በወሰደው ቁርጠኝነት እንደ አዲስ አበባ ፖሊስ እና አጠቃላይ በሀገር ደረጃ በፌዴራል ፖሊስም ቢሆን በአጠቃላይ በሀገር ደረጃ የፍትህ ተቋማት እንዲዘምኑ በየትኛውም ቦታ ባሉ ፖሊስ ጣቢያዎችና እስከ ኮሚሽን ድረስም ባለው ማቆያ ላይ ለሰብአዊ መብት ጥበቃ ልዩ ትኩረት እንዲሰጥ አስችሎናል። አሁን ልዩ ጥንቃቄ አድርገን የሰብአዊ መብት ጉዳይ ጥያቄ ወደማይሆንበት ደረጃ ላይ እንዲደርስ ሆነዋል። ሞዴል የሆነና ምናልባት ከዚህ በኋላ እንዲህ አይነት ማቆያዎችን ብዙ ይኖረናል ብለን የምንገምተውን ስንጎበኝና አሁን ዛሬ ስንመርቅ እንደ ፖሊስ ትልቅ ደስታ ይሰማናል።
የ Justice for All Prison Fellowship ኢትዮጵያ ፕሬዝዳንት ፓስተር ዳንኤል ገብረስላሴ በበኩላቸው ከአዲስ አበባ ፖሊስ እና ከሌሎች አጋር አካላት ጋር በመተባበር ተቋማትን የማዘመን ስራዎች እየሰሩ እንደሆነና በተለይም የሰብአዊ መብት አያያዝን በተመለከተ ልዩ ትኩረት ሰጥተው በመስራት ውጤታማ መሆናቸውን ተናግረዋል። ድጋፉም በአዲስ አበባ ፖሊስም ሆነ በመሰል ተቋማት ተጠናክሮ እንደሚቀጥል ጨምረው አስረድተዋል።
ስለ ሰብአዊ መብት አጠባበቅ ብዙ ነው የምንነጋገረው አዳራሽ ውስጥ፣ ግን አይን ከፋች የሆነና minimum United Nation ባወጣው minimum standard ኢትዮጵያ ሊኖራት ይገባል። እንደ ፖሊስ ጣቢያ ማለት ነው። በዚህ አዲስ አበባ ፖሊስ ኮሚሽን ስር ወደ 100 የሚሆኑ ባልሳሳት ፖሊስ ጣቢያዎች አሉ። በኢትዮጵያ ውስጥ ምናልባት በሺህ የሚቆጠሩ ፖሊስ ጣቢያዎች ይኖራሉ። ይሄ ሞዴል መንግስት ከዚህ በኋላ ደግሞ በሞዴልነት ወስዶ እንዲሰራ ነው። እኛ መንግስታዊ ያልሆኑ ድርጅቶች NGO ስለሆነን አይን ከፋች ስራ አንዴ ከሰራን ደጋግመን አንሰራም። የሚሰራው ኃላፊነት ያለበት ደግሞ መንግስት ኃላፊነቱን ይወጣል። እኛም ደግሞ አቅም በመገንባት እገዛችንን እንቀጥላለን። ይህን ካልኩኝ እንግዲህ ዛሬ በዚህ የተገኛችሁ ታላላቅ ሰዎች በሙሉ ከልብ ነው የማመሰግነው። የአዲስ አበባ ፖሊስን በጣም ከልብ አመሰግናለሁ።
የሰዎች ሰብአዊ መብቶች እንዲከበሩ ተቋማቸው በትጋት እየሰራ መሆኑን የገለጹት ደግሞ የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ክቡር አቶ ብርሃኑ አዴሎ ሲሆኑ፣ በመነን አካባቢ የተሰራው የተጠርጣሪዎች ማረፊያ ተጠርጣሪዎች በነጻነት ከቤተሰቦቻቸውና ከጠበቆቻቸው ጋር ለመገናኘት የሚያስችል ነው ብለዋል።
የሀገራችንን የሰብአዊ መብት ይዞታ ለማሻሻል አሁንም እዚህም እዛም የሚስተዋሉ የሰብአዊ መብት ጥሰቶችን ለመቀነስ ከፍትህ አካላት ጋር እንዲሁም ከሌሎች ባለድርሻ አካላት ጋር ተባብረን ለመስራት ዝግጁ መሆናችንን በዚህ አጋጣሚ ላረጋግጥ እፈልጋለሁ። አዲስ አበባ የምንቸገረው ተጠርጣሪ አንድ ቦታ ተይዞ ሲያበቃ የት እንዳለ ማወቅ አስቸጋሪ ነበር። አሁን በዚህኛው ሶፍትዌር እንዳየሁት እዚህ ሆኖ የት እንዳለ ከጠቅላይ መምሪያው website ኡን ከሚያስተዳድረው ባለሙያ ፍቃድ አግኝቶ አንድ ተጠርጣሪ የት እንዳለ ማወቅ ይቻላል። ቤተሰቦቹ በአግባቡ አግኝተው ሊጠይቁት የሚችሉበት፣ ጠበቆቻቸው ሊያማክሩ የሚችሉበት ሁኔታ የሚፈጥር ስለሆነ አጠናክረን መሄድ አለብን የሚል ነገር ነው ያለኝ። ከዚህ አንጻር ምናልባት መተህ አይተህ ምን ታዝበህ ሄድክ ካላችሁ የተጀመረው ነገር በጣም ጥሩ ነው፣ ግን ማስፋት አለብን።
Justice For All Prison Fellowship ኢትዮጵያ ከአዲስ አበባ ፖሊስ ጋር ትስስር በመፍጠር ለረጅም ዓመታት ለሰብአዊ መብት መከበር የሚያደርጉት ጥረት የሚደነቅ እንደሆነና የተሰራው ማቆያ እንደ ሞዴል ሆኖ በሌሎች ቦታዎችም ሊስፋፋ እንደሚገባ ተገልጿል።
Justice For All ባለፉት ተከታታይ ዓመታት የሰራው ስራ I think ችግሩን በዘላቂነት ለመፍታት እንደሚያስችል ተስፋ አደርጋለሁ። ሞዴል ማረሚያ ቤት እንዲቋቋም በማድረግና ማረሚያ ቤቶቹ የስልጠና ማዕከልም ጭምር እንዲሆኑ በማድረግ በኩል Justice For All የሰራው ስራ I think ትልቅ ክብር አለ። ተጠርጣሪዎች ስብዕናቸው ተጠብቆ ለተጨማሪ የመብት መጋለጥ ሳይደረጉ በአግባቡ እንዲያዙ ማቆያ ምን መምሰል እንዳለበት አሳይቷል። I think እነዚህ ጉዳዮች በአግባቡ እንዲሰፉ፣ የተሰራው ስራ በአግባቡ promote እንዲደረግና በክልሎችም እንዲህ አይነት ጉዳዮችን መስራት እንደሚገባ፣ ማሰብ እንደሚገባ መደረግ አለበት ብዬ አስባለሁ። የአዲስ አበባ ፖሊስ ኮሚሽንም ይህንን ሞዴል በሚቀጥሉት 5 ዓመታት በሌሎችም ጣቢያዎች ተስፋፍቶ ተጨማሪ ሞዴል ማቆያ ጣቢያዎች ተመስርተው እንደምናይ ተስፋ አደርጋለሁ። ይሄው ሀሳብ በማፍለቅ፣ ተገቢውን እገዛ በማድረግ የዛሬው ምረቃ እውን እንዲሆን ድጋፍ ላደረጋችሁ አካላት በሙሉ በዚህ አጋጣሚ አመሰግናለሁ።
የተመረቀውን ስናይ መንግስት ያስጀመራቸው የሪፎርም ስራዎች አካል ነው ብለን መውሰድ እንችላለን። ያ ማለት ምንድን ነው? የሪፎርም ስራ ያው ቅድም እንደተጠቀሰው በአንድ ጊዜ ተሰርቶ የሚያልቅ ሳይሆን process ነው፣ ሂደት ነው። ስለዚህ ትላንት በነበርንበት ቦታ አይደለም፣ ዛሬ ደግሞ የተሻለ ስራ እየተሰራ መሆኑን ነው እየተገነዘብን ያለ ነው። እና በተለይ የአዲስ አበባ ፖሊስ ስንወስድ ከሌሎች ፖሊስ ወይም ደግሞ ከክልልና ከፌዴራልም በተለየ መልኩ በየቀኑ በየሰፈሩ የሕዝቡን ሰላምና ደህንነት ከማስጠበቅ አንጻር ከፍተኛ ስራ እየሰሩ ነው። ሶፍትዌሩ በጣም ወሳኝ ነው። ምክንያቱም ቤቱ ተሰርቶ በነበረው መልኩ ብቻ ስራ መስራት ሳይሆን የአቅም ግንባታ በጣም ወሳኝ እንደመሆኑ መጠን የእኛ ተቋም ደግሞ የፌዴራል ሕግና ፍትህ ኢንስቲትዩት እንደመሆኑ መጠን ከአዲስ አበባ ፖሊስ ኮሚሽን ጋር በመተባበር በጣም ወሳኝ የሆኑ የሚጠኑ ነገሮች ካሉ አብረን ማጥናት እንችላለን።
ፍትህ ሲባል በፍርድ ቤት ብቻ የሚረጋገጥ የሚመስላቸዋል። ማለት የሆነ ሰው ነፃ ስለወጣ ወይ ደግሞ ስለተፈረደበት ፍትህ ሰፈነ ማለት አይቻልም። ፍትህ process ነው፣ ሂደት ውስጥ አልፎ የሚረጋገጥ ነገር ነው። Justice For All Prison Fellowship ኢትዮጵያ ፍትህ በፍርድ ቤት ብቻ ሳይሆን እዚህም መኖር አለበት ብለው በማሰብ እንደዚህ አይነት model detention center እንዲገነባ ከተለያዩ ተቋማት ጋር ስላደረጋችሁ ትብብር እና የማስተባበር ስራ እጅግ አድርጌ በጠቅላይ ፍርድ ቤት ስም ማመስገን እፈልጋለሁ። እኔ በዳኝነት ስላሳለፍኩት በፖሊስ ጣቢያ በታራሚዎች ወይ ደግሞ በተጠርጣሪዎች ላይ የሚደርስባቸውን ነገር አያለው እና ስገነዘብ ነው የኖርኩት። ማለት ፖሊሶች ፈልጎ በእነሱ ላይ የሚያደርሱት ነገር ሳይሆን ከቦታ ጥበት የተነሳ እባካችሁ ቶሎ ወደ ማረሚያ ቤት ላኩን ይላሉ። ብዙ ተጠርጣሪዎች በአንድ ቤት ላይ በማይገባ condition ውስጥ ሲታሰሩ ወይ ደግሞ detained ሆነው ሲቆዩ እንደነበር ይታወቃል። ያንን ለመቀየር ነው ይሄ ስራ የመጣውና እጅግ አድርገን ማመስገን እንፈልጋለን።
አዲስ የተሰራው የተጠርጣሪዎች ማቆያ የቴክኖሎጂ ውጤቶች የተሟሉለትና ተጠርጣሪዎች ከመኝታ እስከ መጸዳጃ፣ ከፀሐይ መሞቂያ እስከ ቤተሰብ መጠየቂያ ዘመኑን በዋጀና ደረጃውን በጠበቀ መልኩ የተሰራ እንደሆነ ተጠቅሷል።
ከተለያዩ ሀገሮች ላይ ተሞክሮ በመውሰድ ከዛ ላይ ለእኛ ሀገር የሚስማማ ብለን የወሰድነውን ዲዛይን በመስራት የተሟላ የውስጥ facility ው ሙሉ ለሙሉ የተሟላ መኝታ፣ አልጋ፣ ፍራሽ፣ ብርድ ልብስ፣ መታጠቢያ ቤት፣ መጸዳጃ ቤት ያለውን አንድ ላይ ተያይዞ ነፃ የሆነ area እንዲኖራቸው ተደርጎ ነበር እስከ ዛሬ የምንሰራው። አሁን ግን ለመጀመሪያ ጊዜ በአዲስ አበባ ከተማ ከአዲስ አበባ ፖሊስ ኮሚሽን ጋር በጋራ በመሆን የመጀመሪያውን የተጠርጣሪዎች ማቆያ ስፍራ ልንሰራ ችለናል። አጠቃላይ ግን በዚህ ውስጥ የያዛቸው ጠቅላላ ነገሮች መኝታ ክፍል አለው። ሌላ ምንድነው? የመጸዳጃ ቤት በጋራም አለ። በውስጥ በቤት ውስጥ ደግሞ እንደ ማንኛውም መኖሪያ ቤት እንዳለው የመጸዳጃ ቤቶች አሉት። ይሄን ተያይዞ ደግሞ አብሮ የተያዘ ዙሪያውን ያለውን እንቅስቃሴ ለመቆጣጠር እንዲቻል ካሜራዎች ተገጥሞለታል። ሌላው ደግሞ ዘመናዊ የሚያደርገው በሶፍትዌር የተደገፈ ነው ምዝገባ የሚደረገው። በዚህ ቦታ ላይ የሚመዘገበው ማዕከል ድረስ በግላጭ የሚታይ ነው።
በወንጀል ተጠርጥረው ማቆያ የሚገቡ ተጠርጣሪዎች ሰብአዊና ዲሞክራሲያዊ መብቶች ተከብሮላቸው ተለውጠውና ጥሩ ዜጋ ሆነው እንዲወጡ የሰብአዊ መብት ተሟጋቾች፣ የፍትህ አካላትና ረጂ ድርጅቶች ከዚህ ቀደም ከነበረው ትስስራቸውን ይበልጥ አጠናክረው ሊሰሩ ይገባል።
ሞዴል እንዲሁም ብቻ ሳይሆን የሚታረሙበት፣ የሚማሩበት፣ ለብዙዎች ፖሊስ ጣቢያዎች ደግሞ ሞዴል የሚሆንበት እንዲሆን ተስፋ አደርጋለሁ።
የጸጥታ ተቋሙ በመጀመሪያ ደረጃ ራዕዩ ግቡን እንዲመታ ለራዕዩ ማሳካት የሚጠቅሙትን ዋና ዋና ፍሬ ነገሮችን በሚገባ ማየት አለበት። ይሄን ካረገ ላለመለት ራዕይ ግብ መምታት ምንም ውስብስብ የሆነ ነገር ሊፈጠርበት አይችልም ብዬ ገምታለሁ። ሌሎች ተቋማት ደግሞ እንደዚህ አይነት ቦታዎችን ዝቅ ብሎ በማየት በመመልከት ለዚህ የሚያስፈልጉትን ነገሮች ደግሞ ግብአት በማፈላለግ እንደዚህ ተመሳሳይ የሆኑ ነገሮችን ቢሰሩና ከዚህም የተሻለ ቢያደርጉ መልካም ነው እላለሁ።
ትላልቅ የመንግስት ኃላፊዎች ፖሊስ እያደረገ ያለውን ጥረት ከጎናችን በመሆን ለሰብአዊ መብት ጥበቃ ዘብ የቆምን መሆናችንና በሰብአዊ መብት ላይ የሚደረግ ጥሰቶችን ምንም የማንደራደርና ዜጎቻችን ስለ ልማት፣ ስለ እድገት፣ ስለ ብልጽግናና ስለ ሌሎች ስላልተሟሉ ነገሮች ማሟላትን እንጂ ስለ ሰብአዊ መብት ጥሰት ሁለተኛ ኢትዮጵያ ውስጥ በተለይም በኃላፊነት በሚመለከተን አዲስ አበባ ውስጥ ጥያቄ እንዳይሆን፣ አጀንዳ እንዳይሆን እየሰራን የምንገኝ መሆኑንና በቀጣይም ይህን አስተማማኝ አድርገን እዚህ ጋር የሰነቀውን የመጸጸት፣ ወንጀል የመስራትን መጸጸት ማረሚያ ቤት ውስጥም ላሉትም ሆነ ለራሱም ተምሮ እንዲወጣና በአጠቃላይ የመጨረሻው ግባችን ደግሞ ከወንጀል የጸዳ ማህበረሰብና ወንጀል የሚጸየፍ ማህበረሰብ፣ ዜጎቹን የሚወድ፣ ዜጎቹ ላይ የማይጨክን፣ ድንገት ተሳስቶም ከሰራ ተጸጽቶ በማግስቱ እንደወጣ ጥሩ ዜጋ ሆኖ ወደ ልማት የሚገባበትና መልሶ ወንጀልን መከላከል የሚችልበትን ዜጋ እንድናፈራና ሀገራችንም መንግስታችንም ህዝባችንም የሚፈልገውን ከወንጀል የጸዳ፣ ወንጀልን የሚጸየፍ ማህበረሰብና እጅግ በጣም ሰላማዊ የሆነችና ፈጣን እድገት የምታስመዘግብ አገር እንድትሆንልን እንድናሳካ ያለንን ቁርጠኝነት ላረጋግጥላችሁ እወዳለሁ።
ማስፋት አለብን። በዚህ ብቻ ተወስኖ የሚቀር አይደለም። ይሄኛው ራሱ ትንሽ ሰፋ የሚል ተጨማሪ መሬት ጠይቀን facility ዎችን እንጨምርበት ሁኔታ መኖር አለበት። የሕክምና ተቋም ያስፈልጋል። መዝናኛ ያስፈልጋል። እንግዲህ ሞዴል የ detention center standard አለ። በዛ ስታንዳርድ መሰረት ይሄኛውን አስፍተን ጥሩ ሞዴል አድርገን ክልሎችም ይሄን ልምድ ወስዶ የሚያሰፉበት ሁኔታ ብንፈጥር የሚል ነገር አለኝ። ከዚህ አንጻር partner ኦቻችን ፓስተር ዳንኤልም የኖርዌይ ኤምባሲም ሌሎችም የሚተባበሩበትን አንድ ማዕቀፍ ፈጥረን በዚህ ዙሪያ ሰፊ ስራ ሰርተን የተሻለ ሞዴል፣ ኮሚሽነር ሀሰን እርግጠኛ መሆን ያለብን ይሄ ሞዴል ሰፍቶ መሄድ መቻል አለበት። ዛሬ መርቀነው ከፍተነው ነገ በዚችው ደረጃ ተወስኖ የሚቀር ከሆነ ውጤት አልባ ነው የሚሆነው። ለዚህ ኮሚሽናችን አስፈላጊውን ትብብር እንደሚያደርግ ላረጋግጥልዎት እፈልጋለሁ። በጋራ አብረን እንሰራለን።